ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ብሩህ ነው ቀኔ፣ ይሳካል ለኔ።
خير، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته። ሐቂቃ አልተለመደም ይሄ የህይወት ታሪክ ተለምዶ እስኪ ምን አሳለፍክ የሚባለው ነገር ሙስሊሞች ጋር አልለመድነውም እንደ ባህልና ምናልባት እንደ ድንገት ይህን ፕሮግራም የሚከታተሉ ሰዎች ብዙ ቅር የሚላቸውም ሊኖሩ ይችላሉ። ዑለማዎቻችንም በርካታ ታሪካቸውን ስንመለከት በዚሁ መልኩን ያሳለፉት ሙተዋዲዕ ሆነው ተደብቀው ሰው ሳይሰማቸው ሳያያቸው የኖሩበት አገር ነች ሀገራችን። አሁን ግን ያለንበት ዘመንና የሚቀጥለው ትውልድ የሚፈልገውን ነገር እንዲያገኝ ያለውን እውነታ ማውራት ለከፊል ሰዎች ትምህርት ሊሆን ስለሚችል በሚል ወንድሞች ይህን ጉዳይ ሲያጫውቱኝ ጠቃሚ ይሆናል ብላችሁ ካሰባችሁ ምንም የምደብቀው ምስጢር ስለሌለ ከማውራት ወደኋላ አልልም። እንዲያውም እናንተ ከምትፈልጉት የበለጠ ተጠቃሚው እኔ ነኝ ብዬ ነው ሐቂቃ የተቀበልኩት ጉዳዩንና እኔ ተጠቃሚ የምሆነው ከምን አንጻር ነው? ድሮ ላይ በደረስነት ዓለም እያለሁኝ መደበቅን እፈልጋለሁ። ስሜም እንዲጠራ አልፈልግም። የብዙ ደረሶች ባህሪ ነው ይሄ ባህሪ። ለምን ሰዎች ሳያዩን አላህ ብቻ እንዲያይ የምንለው ነገር አለ። ዛሬ ግን ያንን ቀየርኩና ብዙ ሰዎች ቢያውቁኝ ደስተኛ ነኝ ብዬ አስባለሁኝ። ደስተኛ ነኝ፣ ምክንያቱም እናንተ ማለት ትልቅ ሀብት ናችሁ ለኔ ብዬ ስለማስብ ማለት ነው። ዱንያ ነችና ስለማይቀር የሆነ ቀን ሙሐመድ ዘይን እኮ አረፈ መባልን ስትሰሙ ከልባችሁ አላሁመ እግፊር ለሁ ወርሐም የምትሉት እናንተ ስለሆናችሁ ይህን እድል በማግኘቴ ደስ ብሎኛል። ሐቂቃ ይህን ፕሮግራም ላዘጋጁ ወንድሞች እድሉን ስለሰጡኝ በእናንተ ስም በአላህ ስም ላመሰግን እወዳለሁኝ። እናንተም አመስግኑልኝ ኢንሻአላህ። እንግዲህ እኔ ማለት ወደ ራሴ ልግባና በአማራ ክልል ልዩ ኦሮሚያ ዞን ጂሌ ኡሙጋ የምትባል ወረዳ ልዩ ቦታዋ ገርቢ የምትባል ቀበሌ መንደሯ ሀራዋ የምትባል ቦታ ላይ 1400 ዓመተ ሂጅራ ላይ ወደዚች ዓለም ከአባቴ ታላቁ ዓሊም ሀጂ ኑራ ሁሰይን እብነ ሼኽ ሙሐመድ እና ከውዷ እናቴ አላህ እድሜዋን ረዥም አድርገውና ኸዲጃ ሙሐመድ አማን ወደዚች ዓለም ብቅ ለማለት ችያለሁኝ። ሐቂቃ የተወለድኩበትን አካባቢ አሁን ወንድሞች ሲያወሩ ይገርመኛል። አምፖል፣ ሞባይል ምናምን ሲሉና እኔ ባየኋት በዚች በ30 ዓመትና በአካባቢዋ ላይ ኩራዝ ነው የምንጠቀመው እኛ፣ ፋኖስ ነው የምጠቀመው። የተወለድኩበት አካባቢ ዛሬም ድረስ መብራት አልገባበት፣ ዛሬም ድረስ ጤናማ ውሃን አናገኝም። በጣም ወደኋላ የቀረ ገጠር የሆነች፣ ትምህርት ቤት የሌለበት፣ ጥሩ ሐኪም ቤት የሌለበት፣ በጣም የሚያሳዝን ገጠራማ አካባቢ ላይ ነው የተወለድኩትና እዛ ውስጥ ተወልጄ ምንም አይነት ነገር እንደማላልም እናንተም ታውቃላችሁና ምንም አይነት ህልም አልነበረም በልጅነት ውስጥ ማለት ነው። ጭልም ያለች ዛሬም ድረስ ታሳዝነኛለች ያች መንደርና ከዛ አካባቢ ላይ ነው እንግዲህ የወጣሁት የተወለድኩትም። ለትንሽ ጊዜ ማደግ በሉት እስከ 7 8 ዓመት ድረስ በዛችው በገጠር አካባቢ ላይ ነው ያደግኩትና ከዛ በኋላ ያለው ነው እንግዲህ ኢንሻአላህ ምን ይመስላል የሚለውን፣ ጨለማ ውስጥም የተወለደ ሰው እዚህ ይደርሳል እንደሚለውን ታያላችሁ ኢንሻአላህ። ሙሐመድ ዘይን እባላለሁ። ሙሐመድ ዘይን ሼክ ኑር ሁሰይን፣ ሼክ ሙሐመድ፣ ሼክ ማሕሙድ፣ ሼክ ሰዒድ፣ ሼክ ሙሐመድ አልከላዊ ይባሉና ሼክ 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 እያለ በ51ኛው አያት ላይ እብኑ ዓቂል እብኑ ዓብደልሙጠሊብ ይላል። በእጄ ላይ ያለ ታሪክ ነው። አርጎባ ነኝ እያልኳቸው ነው እግረ መንገዴን ማለት ነው። እንግዲህ ሐቂቃ ማለት እንግዲህ እንደ ህልም የሚባል ነገር የለም። የተወለድኩት በደረሳ ቤት ውስጥ ነው። አባቴ አላህ ቀብራቸውን የጀነት ጨፌ ያድርግላቸው፣ ሼክ ናቸው፣ ያቀራሉና ሁሌም ሰው የሚያስበው የኖረበትን አካባቢ ነው የሚያየው። የገበሬ ልጅ ገበሬ መሆንን ይፈልጋል። ጥሩ መሬት አግኝቶ ማረስን ይመኛል። የነጋዴ ልጅ ከፍ ማለት ሲጀምር ሱቅ መሸጥን ነው የሚጀምረው። የደረሳ ልጅ ደረሳ ነው የሚሆነው። ሌላ የሚያለመውም ነገር የለምና አድጌ እንደዚህ መንቀሳቀስ በጀመርኩበት ወቅት ላይ ማለም የጀመርኩት ትልቅ ህልም አድርጌ ያየሁት በውስጤ ላይ ያለው ሼኽ መሆንን ነው። ሌላ ምንም ነገር የለም። ማንንም አውቄ ታላላቅ ሰዎችንም አውቄ አይደለም። አባቴን አየሁ። በቃ አባቴ ያቀራሉ፣ ያን የሚያቀሩትን ነገር እኔ እረከባለሁ የሚል ስሜት በውስጤ ላይ ነበረ። እንግዲህ ለየት ሊያደርገው የሚችለው በዛ ወቅት ላይ በልጅነት መርሐላ በእኛ አካባቢ ላይ የሚታወቅ አንድ ነገር አለ። እቤት ቁጭ ብለህ የእናት እንጀራ በልተህ ከቀራህ ቅርአት አይገባህም ተብሎ ማህበረሰቡ ተግባብቶበታል። አካባቢው ላይ ማንኛውም ሰው ዒልምን ከፈለገ ደረስነት ወጥቶ መቅራት አለበት። ይሄ ነው የሚታመነው። ደረሶች ከተለያዩ አካባቢ መጥተው በእኛ ሰፈር ላይ በአባቴ ላይ ሲቀሩ፣ እኔ ደግሞ ሌላ ሼህ ጋር ሄጄ ተልኬ ነበረ ስቀራ የነበረውና ወደ ሰፈር የመጀመሪያ ጊዜ የወጣሁት የ12 ዓመት ልጅ ሆኜ ከአካባቢያችን ላይ ወደ 20 ኪሎ ሜትር ገጠር ውስጥ ተልኬ ሼክ ሙሐመድ አሕመዱ በሚባሉ ሼክ ላይ ፊቅህን ጀምሬያለሁኝ። ዛሬም ድረስ በህይወት አሉ። አላህ እድሜያቸውን ረጅም ያድርገው ኢንሻአላህ። እንግዲህ ዒልምን መመኘት ያ ጀማዓ አንድ ነገር እግረ መንገዴን መልእክት እያስተላለፍኩ ልሂድና ከህልምም ውስጥ ሰው የፈለገውን ማለም ይችላል። ማግኘት ግን ከባድ የሚሆነው ብዬ ያየሁት ነገር ምንድን ነው? እንደ ዒልም የሚከብድ ነገር የለም። የሆነ ሰው በቃ ዓሊም መሆን አለብኝ ብሎ ካለመ የሚደክመው ድካምና ጥሩ ነጋዴ እሆናለሁ ብሎ የሚደክመው ድካሞች ይለያያሉ። በእርግጠኝነት አንድ ዓመት መርካቶ ገብቼ ብሰራ ጥሩ ነጋዴ መሆን እችላለሁ፣ አምንበታለሁ። አንድ ዓመት ግብርና ውስጥ ብገባ እንዴት መታረስ እንዳለበት በቀላሉ መውሰድ እችላለሁ። በአንድ ዓመት ውስጥ ግን ዓሊም መሆን ሙስተሒል ነው፣ አይቻልም። በጣም ከባድ ነውና ያን ህልም ሳልምና ያንን በቃ ዓሊም መሆን እፈልጋለሁ ብዬ ባሰብኩበት ወቅት ላይ መጀመሪያ ያለብኝ ደረስነት መውጣት ስለነበረ ችግሮችን ሁሉ ለመቀበል ዝግጁ ሆኜ ነበረ የወጣሁትና ወድጄዋለሁ፣ ተቀብዬዋለሁ። በ12 ዓመቴ መውጣቴን ማለት ነው። በደረስነት ህይወት እንግዲህ ያንን ህልም ለማሳካት ቀላል የሚባሉ ችግሮች አይደርሱም። እኔ ብቻ ላይ ሳይሆን ማንኛውም ደረሶች ላይ የሚከሰት ነገር ነው። ማንኛውንም ደረሳ ስታዩት በዛ መርሐላ ላይ ያለፈ ነው፣ ያንን ጉዳይ ይዞ ያለፈ ነውና ይከብዳል። ብዙ ደረሶች ይገባሉ አንድ ዳክል ላይ፣ አንድ መቅሪያ ቦታ 50፣ 100፣ 200፣ 500 ደረሶች ገብቶ ሊቀሩ ይችላሉ። ከዛ ውስጥ ግን መጨረሻ ላይ ሼክ ሆኖ የሚወጣው ከአምስት አይበልጥም። ከሶስት፣ ከአራት፣ ከአምስት አይበልጥም። ተጅሪባው እንደዛ ነው። ለምን ብላችሁ ስትጠይቁ እዛ ለመድረስ የሚያደክሟችሁ ድካሞች፣ ትግሎች፣ ፈተናዎች ሐቂቃ በጣም ከባዶች ናቸው። በቀላል እንዲሁ የምናወራቸው ነገሮች አይደለም። የኖረ ሰው ብቻ ነው የሚያውቀው። መራብ አለ፣ መታመም አለ፣ መቸገር አለ። አሁን ድረስ ገጠር ወጥቼ ስመለከት ደረሶችን እጆቻቸውን ነው የማየው። ልጅ ሆኜ የ13 ዓመት የ14 ዓመት እከክ የሚባል ህመም ከራብ የተነሳ ሰውነቴ ሙሉ ይዞኝ ነበረ። በርካታ ሼኮች ጋር ነው የዘየርነውና ሙሉ ሰውነት አዩብን አስታውሰዋለሁ ብዙ ጊዜ። ይሄኛው አዩብ ሳይሆን ነብዩላህ አዩብን ማለቴ ነው። ይሄ ሙሉ እከክ ሰውነትን ሙሉ ውስጥ እጄና ፊቴ ብቻ ናቸው ንጹህ የነበሩትና መቀመጥ አትችል፣ መተኛት አትችል፣ ስቃይ በስቃይ ነው። እንግዲህ የ10 ዓመት ልጅ የ12 ዓመት ልጅ በ24 ሰዓት ውስጥ አንድ ጊዜ ብቻ ሲበላ 10፣ 20፣ 30 ቤቶችን ዞር ዞር ብሎ ሁለትና ሶስት ቤት ደረቅ እንጀራ አግኝቶ ያችን ከጓደኞች ጋር እየተከፋፈለን እየተቋረስን አብረን ስንበላ ስቃዩ ከባድ ነው። የረሃቡ የሚያመጣው በሽታዎች በጣም የተለያዩ በሽታዎች ናቸው። ሞጀሌ፣ እከክ፣ የተለያዩ አይነት ስቃዮችን የምናሳልፍበት ወቅት ነበርና በህይወትህ ውስጥ የትኛው ወቅት ነበር ደስተኛ ያደረገህ ብትሉኝ ወላሂ ነው የምላችሁ የዛን ዘመን ወቅት ደስተኛ ነበርኩበት። እኔ ዛሬም ድረስ ሳስታውሰው ያን ዘመን በተመለስኩ እላለሁ። ከዛ ከችግሩ ጋር ማለት ነው። ደስ የሚል ህይወት ነበርና ያንን በዛ ስቃይ በራብ በችግር ነበር ያሳለፍነው። ብዙ እያንዳንዱ ደረሳ እኔ ብቻ አይደለሁም። እስኪ ምን አሳልፈሃል ብላችሁ ብትጠይቁ ሁሉም ልዩና ተአምር የሆኑ ነገሮችን ያወሯችኋል። የስቃይ አይነቶችን ያወሯችኋል።
ህልሜ ዕልም ላይ መድረስ ነው ተብሎ ሲታሰብ እነዛ ነገሮች ምንም ሳይታዩን ነበረ የምንጓዝና የምንሸጋገረው። ምናልባት ምን ሊያነሳሳ ቻለ በዚህ ጉዳይ ላይ ካላችሁ ይገርመኛል። ብዙ ልጆች አብረን እየቀራን ጥለውን ይሄዳሉ፣ ወደ ስራ ይገባሉ፣ በባህር እያቋረጡ ወደ ሳውዲ አረቢያ ይሄዳሉና አንድ ጊዜ ሶስት አራት ዑለማዎች አባቴ ሊዘይሩ መጡና እጅ አስታጥባለሁ ልጅ ሆኜ አስታጥቤ ልወጣ ስል አንድ ነገር ሲሉ ሰማኋቸው። ተስፋ የማደርገው ከስምንቱ ልጆቼ ይሄ ልጅ ነው የኔን ኪታብ ያነሳል ብዬ የምጠብቀው ሲሉ ጆሮ ይነካ። ያ ያሉት ነገር ሁሌም እሳቸው እያሉ ያሉትን ነገር ያሰቡትን ልድረስ ብዬ ነበረ ስተጋ የነበረው። ምንም አይታየኝም፣ ድካሙ፣ ህመሙ፣ በቃ ብዙ ስቃዮቹ እንደ ስቃይ አላያቸውም ነበረ። ሁሌም ሳገኛቸውና ስዘይራቸው እየመጣሁ ያው አባቴ ቢሆኑ ዓሊም ስለሆኑ አንቱ እያልን ያደግነውና እንደዛ ነው የምለው። ሁሌም እኔ ካየሁት ስቃይ የበለጠ ችግርን ያወሩኝ ነበር። የእናንተ ዘመን እኮ ማሻአላህ፣ እኛ እኮ ይህን ያክል ቀናቶች መንገድ ሄደን እንዲህ ተደብድበን ካፊሮች እዚህ ቦታ እንዲህ አድርገውን እያሉ ሲያወሩ እኛማ ሰላም ነበር እያልን እንበረታታ ነበርና ያ ለእኔ ትልቅ ድጋፍና ትልቅ ሞራል ሆኖኛል። እንደው ከደረሶች ችግር ውስጥ አንዷን ብቻ ላንሳና ኢንሻአላህ ደቂቃዎቹ ውስን ስለሚሆኑ ላጫውታችሁ። እንዲህም አለ እንዴ የሚያስብል ነገር ነው። አልረሳውም ሁልጊዜም ሐቂቃና ደስም ይለኛል ያ ታሪክ። ለፊቅህ ጨርሰን ፍቅህ ሻፊዕያ ነው እኛ አካባቢ ላይና እንግዲህ አሁን ከፍ ማለት ጀምረናል። 16 17 አካባቢዎች ላይ እየደረስኩ ነው። አራት አምስት አካባቢ ከሰፊና ተጀምሮ በደረስነት ሹጅዓ፣ ባፈድል፣ ዑምዳ፣ ሚንሃጅ፣ ጡላብ እነዚህን ጨራርሼ ወደ ነሕው ሐለቃ ለመሄድ የመጀመሪያ ቀን ላይ በኢትዮጵያ አቀራር ላይ ፊቅህ የሚያቀራ ፊቅህ ነው፣ ሌላ አይጨምርም። እንደ ከተማ ቅራት አንድ ዓሊም ሁሉንም አያቀራ። ናሑ የሚያቀራው ናሑ ነው የሚያቀራው። ሐታ ሰርፍና ናሑ የተለያዩ ኡስታዞች ሼኾች ናቸው የሚያቀሩት። ናሑ ስትጨርስ 6 7 ዓመት ሰርፍ ጋር ትሄዳለህ። ሰርፍ ሲያልቅ በላጋ እስቲዓራ ትሄዳለህ። ያ ሲያልቅ ተፍሲር ጋር ትሄዳለህ። እንደዚህ ዘመን ሰው ቀጥታ ቁርአን ሲያኸትም ወደ ተፍሲር አይገባም፣ ነውር ነው እኛ ሀገር በእኛ ዘመንና በዛ መርሐላ ፍቅህ ጨርሰን ወደ ናሁ ስንሄድ መንገድ እየተጓዝን ቀኑ ሙሉ መጓዝ 3 4 5 ሰዓት መጓዝ በጣም ቀላል ነገር ነውና መሸብንና የሆነች ጨፋ የሚባል አካባቢ ላይ ነው፣ ውሃማ አካባቢ ነች። አንድ ቦታ ላይ እዚች እንደር ብለን አሰብን። ዛውያ ነገር አለች፣ ሬሳ ማጠቢያ ነች። ሰው መስገጃ ነገር መስላን ነበር። ስንገባ ምንም ነገር የለም። ቁንጫ ከታች እስከ ላይ ወረረን። አራት ነን እኛ ልጆች ነን። ይሄ ቁንጫ አያሳድረንም፣ ስለዚህ የሚሻለን ውጭ መተኛት ነው ብለን አረጋገፍንና ያለንን ውጭ ወጣንና አንጥፈን ያው ቀን እናስራታለን ሽርጧን፣ ማታ ፈተን እናነጥፋታለን። ሌላ እንዲህ የተደራጀ ነገር የለም። በደረስነት ህይወት ውስጥ እንደዛ ነው። እመኑኝ፣ ማንኛውም ደረሳ በእኛ ዘመን ላይ አንድ ሸሚዝ 6 7 ዓመት ይለብሳል። 3ና 4 ዓመት የለበስኳት አንድ ሸሚዝ ዛሬም ድረስ አለች፣ የተቀመጠች ማለት ነው። ውጭ ተኛን። ስንተኛ ሌሊት እኩለ ሌሊት ላይ ጸጥ ብሏል። የጅብ መዓት መጥቶ ወረረ። ይስቃሉ፣ ያሽካካሉ፣ 20 30 ይሆናሉ። እኔ እንቅልፍ ወድቅ ያለው ተኝቻለሁ። ልጅ ነኝ በጣም ከፍ የምለው ቆንጠጥ አደረገኝ። ያንን ሁሉም አንዱን ከጎኑ እየቆነጠጠ አስነሳ። ነቃ ነቃ ስንል በቃ የእናንተን ያክል ብዛት አይበዛም ብላችሁ ነው ጅቡ ራሱ ሐቂቃ በጣም ብዙ ነው አናውቀውምና ቶሎ ብድግ ብለን ተነሳንና ወደዛች ቁንጫ ሸሽተው ወደ መጣንበት ችግሩን ተመልከቱት። ይበላለጥ አይደለም በጅብ ከመበላት በቁንጫ መበላት ይሻላል ብለን ገባን ወደዛች ቤት። እሱ አልበቃንም። እዛች ቤት እንደገባን ሁለቱ ልጆች ጭራሮ ነገር ነች በሯና በር ላይ ቁጭ አሉ። ጅቦች እንዳይገቡ ሊመቱ አይደለም ሊከላከሉ ማለት ነው። እኛ ምሰሶ ስር ቁጭ አልን። ትንሽ ዛውያ ነች፣ የሬሳ ማጠቢያ ነገር ነች ያለችው ቦታው ላይ። አለቀስኩ። እኔ ልጅ ነኝ ሐቂቃ ማለቀስ አንድ ትክክለኛ ይሄ እኹዋ የምንለው በደረስነት ህይወት ውስጥ አለ ሐቂቃና አላህ የጀነት ያድርገው። ዛሬ አኺራ ሄዷል። ያው እንደ ሙሒዲን ይባላል። የጅማ ሰው ነው። መሐመድ ዘይን አለኝ፣ ዘይኑ ይባላል። ዘይኑ አለኝ። ናም አልኩት። መጀመሪያ እኔም በልቶኝ ከዛ በኋላ ነው አንተን ይበላህ፣ አታልቅስ አለኝ። ሱብሃነላህ።
እዛ ቁጭ ብለን ባለንበት ምሰሶ ስር ከላይ ኃይለኛ ትንፋሽ አለ ይላል የሆነ ነገር። ባትሪ ትንሽ አለችና ሳበራ ትልቅ ዘንዶ እየወረደ ነው ከምሰሶ ላይ። እንዲህ አየነው። ጭቅጭቁ በዘንዶ እንበላ ወይስ በጅብ እንበላ ነበረ ክርክሩ መሀላችን ላይ የነበረውና ዝም ካል ጅቦች ይገባሉ ፈሩ ብለው፣ ካወራን ዘንዶ ይወርዳል። ሁለቱም አስቸጋሪ ሁኔታ ነበር። መጨረሻ በምን ተማመንን? أعوذ بكلمات الله التامات من شر ما خلق። እችን ዚክር እያልን እባቡ ዘንዶ ሲነክሰን ሩቃ ሸርዕያ ብናደርግ ይሻላል ጅቡ ከሚበላን በሚል ተማመንና እዛው ቀረ። ያን ዚክር أمن يجيب المضطر إذا دعاه ይላል አላህ سبحانه وتعالى። እና ሐቂቃ በቃ ከልባችን ነበር የምናለቅሰው። ያ የሚተነፍሰው ትንፋሹን ጠፋ፣ እንዴት እንደተመለሰ መናቅም። ዘንዶውም ተመልሶ ወደ ጣራው ሲመለስ፣ ጅቦቹም አንድ በአንድ ሲበተኑ ፈጅር ነጋለን። እንዲህ አይነት ስቃዮችም ይታለፋሉ በደረስነት ዓለም ላይና እንግዲህ ክስተት ነው፣ normal ነው፣ ይከሰታልና አሁን በቃ ከደረስነት የምመለስባትን ዘመን አገኘሁ አልኩና ከ3 ወር በኋላ አካባቢ ወደ ቤት ዚያራ ሄድኩ። ቁጭ አድርጌ እናቴን ተረኩላት ያን ታሪክ። እናቴ ልጅሽ እኮ ሞቼብሽ ነበረ፣ ዛሬም ስንገናኝ ታነሳዋለች። እንዲህ ሆኖ በዚህ ገብቶ እኔ እኮ ትንሽ ነኝ ከነሱ ውስጥ፣ እነሱ እኮ ጠንካሮች ናቸው እያልኩ እያሳዘንኩ ነው ማወራት። እሺ አለች፣ አደመጠች። ገባን። ስንገባ አገሌና ስማች እየጠራው ነው ታውቃቸዋለች፣ አደራ እያለች ነው የምትሰጣቸውና በዚህ መልኩ እንደዚህ ተከላከሉልን፣ አልሐምዱሊላህ ተርፈን መጣን ስላት ሳቀችብኝ። ልጄ ያለች ብትሞት ሸሂድ ነህ፣ ካለህ እንደ አባት ዓሊም ትሆናለህ አለች። አላህ እድሜውን ረዥም ያድርገው። ሐቂቃ ጠንካራ ሰው ነች። ከኋላዬ ሁሌም ከጠንካራ ሰው ኋላ የሆነ ሰው ይኖራልና ለብርታት ለጥንካሬ የሚሰጥህ ሰው ትልቅ ሰው ነውና ሁሌም ዱዓ ሊደረግለት ሊመሰገን የሚገባ ሰው ነው። ዛሬም የዛን ጊዜ እኮ ካንተ ጋር አልቅሼ ባስቀምጥህ ቤት ለዛሬ ባልደረስክ ነበረ ትላለች። ዛሬም የምትፈልገውን ቦታ ግን አልደረስኩም። እሷ እንዲህ አይደለም የምትፈልገው፣ ሱፍ እንድለብስላት አትፈልግም። እሷ እንደ አባትህ ቁጭ ብለህ ደረሶችን ሐደተና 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 ስትል መስማትን እፈልጋለሁ ትላለች የኔ እናት። ዛሬም አትረካም በዚህ ህይወትና ማለት ነው። እንዲህ እየተባለ ነው የቁርቁራ ዛፎች እየተበሉ በቃ የችግር አይነቶችን አላኩል ያህል በመጋፈጥ አልሐምዱሊላህ ኢትዮጵያ ሐለቃዎችና በካሪክለም ላይ ይቀራሉ ተብለው የሚታሰቡትን ሁሉ በመቅራት አልሐምዱሊላህ የአላህ ተውፊቅ ሆኖ ይሄ ሉጋ አካባቢ ላይ በላጋውንም ምኑ ነው የሚባሉትን ነገሮች ጨራርሼ ወደ መጨረሻው ህይወትና ጉርምስና ወይም ደግሞ ማንኛውም ሰው እንደሚያስበው ወደ ወጣትነት ሲመጣ ማግባት ይፈለጋል አይደል እንዴ? ልጅ መውለድ ያስፈልጋል፣ የሆነ የሆነ ሀያት ያስፈልጋልና ሁለት ነገሮች ፊት ለፊት የመጡ አሁን ደግሞ ሁለት አማራጮች ነበሩ። አንድ እንደ ማንኛውም እንደ አባቶቻችን ቁጭ ብለን ጥገኛ ሆነን ወደ ሰው የሆነች ነገር ስናገኝ እየበላን ስናጣም እየኖርን ወደዛ ወደ ማቅራቱ ዓለም መግባት ነው። ሁለተኛው ደግሞ ሰርቲፊኬት የሚባል ነገር ተገኝቶ ያችን ደግሞ ደሞዝ እየተባለች ስሟ ወደዛች ነገር ገብተን ደሞዝ እያገኘን መኖር። ሁለቱ አማራጭ ነበሩና ከሁለቱ አማራጭ የትኛው ይሻላል እያልኩ እየወላወልኩ ነበረ። ከሚሴ መጨረሻ አካባቢ ላይ እንግዲህ ሉጋው ካለቀ በኋላ ሐዲስ ሼክ አህመድ ዓሊ ይባላሉ። አላህ ረሕመት ያድርግላቸውና የአባቴ ደረሳ ነበሩ። የሚገርም አንድ ታሪክ አለ። ሲበቃህ በቃ ካላላችሁኝ አልወርድም እኔ ዛሬ ከዚህ መድረክ ወንድሞቼን አግኝቻለሁና ማለት ነው። ህፃን ሆኜ የ2 ዓመት አካባቢ የ3 ዓመት ይሉኛል ሲያወሩኝ እሳቸውና ፓምፐርስ የለም በእኛ ዘመን፣ ራቁታችንን እየሸናና ስንሸናም ሳር ነው ምንጣፉ፣ ብድግ ይደረጋል፣ ይጣላል፣ ወይ ውሃ ይደፋል። انتهى الأمر። እንደ ዛሬ ፓምፐርስ ምናምን የሚባል ነገር የለምና ደረሶች እየቀሩ ሽንቴን ሸናሁኝ መሀላቸው ቁጭ ብዬ። አንዱ ደረሳ ኪታቡን ነክቶበታል። ቡኻሪ ነው እየተቀራ የነበረው። ደነገጡ አሉ አባቴ፣ ቀልብ አታርጉበት ሲሉ ቀልብ ማድረግ ሳይሆን ኢንሻአላህ ይሄ ልጅ ሲያድግ ቡኻሪን እኔ አቀረዋለሁ።
ብለው ቃል ገብተዋል። ያ ሼኽ ስለነሁበት ጀዛ መክፈላቸው ነውና እነዛን ጨራርሼ ከሚሴ ለሐዲስ ስመጣ እንደ ደረሶች ብሉግ ሪያድ ብዬ አልጀመርኩም። ይህን ታሪክ እዛን ቀን ነው የሰማሁት። ሼኽ አህመድ አሊ ይባላሉ። እዚህም አዲስ አበባ ብዙ ቆይተዋልና እንዲህ አይነት ክስተት ስላለ ሳልሞት እባክህን ቡኻሪን ላስጀምርህ ብለው ከሚሴ ቡኻሪን ሼኽ አህመድ አሊ ላይ ነው የቀራሁት። ቡኻሪን ጨርሰን ከ2 ዓመት በኋላ ወደ አኺራ አለፉ ያ ሼኽ። እንዲህ አይነት ህክማዎችም ይኖራሉ አንዳንድ ጊዜና ደስ ነው ያላቸው። ለአባትህ ቃል የገባሁትን ነገር አግኝቼዋለሁ፣ አቅርቼሃለሁ፣ ነገ አላህ ፊት እንገናኛለን ብለው ነበረ የተሰነባበቱ ማለት ነው። አላ ኩሊ ሐል ወደ ሰርተፊኬቱ ዓለም እንምጣ። እንግዲህ አማራጭ የወሰድኩት ጥገኛ ሆኖ መኖር ከባድ ነው። ድሮ ሰዎች ይካደማሉ፣ ዑለማ ይከበራል። በዚህ ዘመን ግን ዓሊሞችም ይቸገራሉ። ሐቂቃ እንኳን እኛ ደረሶችና ማለት ነውና ወደዛ መሄድን አልፈለግኩም። ቢኩል ሰራሃ ወደ ሰርተፊኬቱ ዓለም የመጣሁት እኔ የሆነች ሰርተፊኬት አግኝቼ የሆነች መድረሳ ላይ ገብቼ እያቀራሁኝ ራሴን መቻል የሚለውን ነገር ነው ውስጤ ላይ ያሳመንኩት። ታዲያ ምን ላድርግ ብዬ ሰዎችን ስጠያይቅ ጃሚዓ እንዴት ነው የሚገባው ብዬ በምጠይቅበት ወቅት ላይ ቁርአን ካፈዝክ፣ የቁርአን ሸሃዳ ካገኘህ ዩኒቨርሲቲ ያስገቡሃል፣ 12ኛ ክፍል የሚባል ነገር ሸርጥ አይደለም የሚባል ነገር አወሩ። ቁርአን ማፈዝ በቃ በቃ ሲሉ ታዲያ ምን ይከብዳል ይህ አልኩና አንድ ወንድሜ ዛሬም ድረስ አለ፣ በጣም ዓሊም ነው፣ አዳማ ነው የሚኖረው። እሱ ጋር ተነሳንና ጫካ ለጫካ መዞሪያው እንግዲህ ሀያታችን ስለሆነ ልጅነትም አለ ይገርማል። ገብተን በ2 ሰዓት አካባቢ በእግራችን ሄደን ሰው በማናይበት ቦታ ጫካ ውስጥ መኖር ጀመረን። 25 ኪሎ የበሶ ዱቄት ይዘናል። ሽምብራ ቆሎ በኪሎ አላውቀውም፣ ብቻ ቋጠሮ ነገር ይዘናል። እሷን እንቆረጣጠማለን። ውሃ በብሪቅ በኮዳ እንቀዳለን። ቁርአን ሂፍዝ ተጀመረ። ለካ የሚቆይም አይደለም፣ የሚያስቸግርም አይደለም። አንድም ወር አልፈጀም። አልሐምዱሊላህ ቁርአኑ በዛ መልኩ አለቀ። አልሐምዱሊላህ። እንግዲህ ቁርአን ሲያልቅ ጓደኛዬ እኔ ሸሃዳ ፈልጋለሁ ስለው እኔ አልፈልግም፣ ሸሃዳዬ አላህ ነው። ይገርማል። እውነቱን ነው። ዛሬም ድረስ ሸሃዳ የለውም፣ አይፈልግምም። እኔ ግን ሸሃዳ ፈልጋለሁ አልኩት፣ መኖር ስላለብኝ እንደዛ ነው ያልኩት። بكل صراحة አንድ ኡስታዝ ጋር ሄድኩኝ፣ ፈተነን፣ ሸሃዳ ሰጠን። ጀማደል አኺር ነበረ ያ አመት። ጀማደል አኺር ቁርአኑ አለቀ። ረጀብ ሙራጃ አደረግን፣ ሻዕባን አደረግን። ረመዳን ሙፍቲ ዳውድ የነበሩበት ገዶ የሚባል ደዌ ውስጥ ተራዊህ አሰገድንበት ያንን ቁርአን ማለት ነው። በ3 ወር ውስጥ ወዲያው አልሐምዱሊላህ ተሳካ ሁሉ ነገር። ከዛ በኋላ ነው የመጀመሪያ ጊዜ አዲስ አበባን የረገጥኩት በቁርአን ሰበብ ሙሳበቃ ተብሎ አዲስ አበባ ስመጣ ነው። አዲስ አበባ በ89 አካባቢ ይመስለኛል እንግዲህ። አላ ኩል ሐል እዚህ ጋር እንግዲህ አሁን ወደ ጃሚዓው መርሐላ ለመግባት ከደረስነቱ ዓለም የባሰ በጣም ትልቅ ስቃይና ችግሮች አሉ። እዚህ ጋር ማንሳትም አያስፈልግም፣ ወቅቱም የሚበቃ ነገር አይደለምና ጃሚዓ ውስጥ ገባሁ። ጃሚዓ ገብቼ ደግሞ እስኪ ምን ምንድን ነው ብዬ መጠየቅ ስጀምር ጃሚዓ ከገባሁ በኋላ አንድ ልጅ አለ፣ የአዲስ አበባ ልጅ ነው፣ በጣም ምርጥ ልጅ ነውና ያወራኛል። ዲግሪ የሚባል አለ፣ ማስተርስ የሚባል፣ በእንግሊዝኛ ነው የሚያወራኝ። MA ይባላል፣ PhD ይባላል፣ ትርጉሙ እንዲህ እንዲህ ማለት ነው እያለ ያወራኛል። እሺ ያልኩት። ከዛስ በኋላ ስለው ያ ሲለኝ እኔ እስከ መጨረሻው እቀጥላለሁ ነው ያልኩት። አየህ እስከ መጨረሻው እቀጥላለሁኝ። አበድክ እንዴ? በዚህ ሙቀት ውስጥ ልትቃጠል ነው ሲለኝ ሳቅብኝ እግሩን ሰቅሎ በጣም እና ሳቅ፣ አንተ ጨርስ ሂድ፣ እኔ ግን እቀጥላለሁ አልኩት። አልሐምዱሊላህ የመጀመሪያ ዲግሪ ጨረስኩ፣ በጥሩ ውጤት አመጣሁ። ከዛ ማስተርስ እድሉ ተሰጠኝ፣ እሱንም ጨረስኩና PhD ተመዝግቤ ወደ አገሬ ተመለስኩ። ባጭሩ እዛ ላይ እንግዲህ ብዙ ውጣ ውረዶች አሉ። ከዛ በኋላ ምን ጠቀመኝ መሰላችሁ? በዚህ በዩኒቨርሲቲው ዓለም ላይ መምጣቴ የጠቀመኝ ምንድን ነው? አንድ ያለብኝን ኃላፊነት እንዳውቅ አድርጎኛል። ለዚሁማ ሁለተኛ ግዴታዬ ምንድን ነው፣ ምን ማድረግ አለብኝ የሚሉ ነገሮችን ከዛ በኋላ ነው መረዳት የጀመርኩት። ሶስተኛ ከዓለም ዑለማዎች ጋር እንድገናኝ አግዞኛል። አልሐምዱሊላህ ትልልቅ ዑለማዎች ጋርም ተገናኝቻለሁኝ። ዛሬም እንደ አዲስ እንደ ህልም ደግሞ ያው ቅድም ወንድሞች እንዳሉት ነው፣ የሚያልቅ አይደለም። ሌላ አንድ ህልም ይዤ ደግሞ አሁንም እየተንቀሳቀስኩ ነው ያለሁት። ያ ሲያልቅ ደግሞ አዲስ እየመጣ በዚህ መልኩ ነው የሚቀጥለውና እኔ ዑሙመን አንድ ነገር ልበላችሁና ልውረድ ኢንሻአላህ። ብዙ ወቅት ወሰድኩ መሰለኝ። የሰው ልጅ ሲኖር ያለ ዓላማ መኖር የለበትም። ይህን ሁላችሁም እመኑልኝ። የሰው ልጅ ሲኖር ያለ ዓላማ መኖር የለበትም። ሁሌም ስንኖር የሆነች አሻራ ጥለን ማለፍ መቻል አለብን። ከኛ ኋላ ሰዎች ሲመጡ እና እገሌ እኮ በዚህ መንገድ ነው ያለፉት ማለት መቻል አለባቸው ስንኖር ማለት ነው።
ያንን ለማድረግ ደግሞ ምን ያስፈልጋል? ራስን ማወቅ ያስፈልጋል። كل ميسر لما خلق له ነው። ሁሉ ሰው ደረሳ መሆን የለበትም። ሁሉ ሰው መቸገር የለበትም። ሁሉ ሰው አንድ አይነት field መያዝ ስለሌለበት ሁሉም ባለው field ላይ የሆነ ደረጃ ላይ መድረስ መቻል አለበትና ያን ካደረግን አላማችንን ማሳካት እንችላለን። ሁላችንም በውስጥ ላይ ፊት ለፊታችን የሚታየንን ችግር ትተን ችግራችንን አስወግደን በምናስበው ችግር ነጃህ ላይ መድረስ ስለማንችል ችግርን አውጥተን ስኬትን እያለምን ወደፊት እንጓዝ እላለሁኝ። ወጀዛኩም ላሁ ኸይራን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
በጣም ነው የምናመሰግነው። ቆመው እየተቀበሉት ነው። በጣም ነው የምናመሰግነው። ዶክተር ቀደም ሲል እዚህ መድረክ ላይ ሲያጫውተን ብዙዎቻችሁን ሳስተውል በጣም በተለየ ስሜት ነበር ስትከታተሉ የነበረው። እኛም እንደዚሁ አይነት ስሜት ተሰምቶን ነበር። አንዳንድ ወንድሞች ሲያለቅሱም አይቻለሁኝ። የሚገርም ነው። ብዙ ያልነገረን ታሪክ ነበረው። ሁለቱን ብቻ እግረ መንገድ ባነሳ ደስ ይለኛል። የመጀመሪያው 2000 የሚደርሱ ደረሳዎችን ያቀራበትን አንድ አጋጣሚ መቼም በሱ ጣፋጭ አንደበት ቢገለጽ ነበረ በጣም ደስ የሚለው። ወደ ሱዳን ለመሄድ ጉዞ ጀምረው ሽፍታ ገጥሟቸው እጃቸው ላይ የነበረውን ገንዘብ ከወሰዱባቸው በኋላ ምንም አማራጭ ስላልነበረው በቃ ወደ ቤት መመለስ አይፈልግም። ሁሌም ኢለል አማም ነው ዶክተር መሐመድ ዘይን፣ ወደፊት ነው መሄድ ያለብኝ፣ ህልሜን ማሳካት አለብኝ ብሎ አስቦ ስለነበረ እንግዲህ ክረምቱ አልፎ ፀሐይ እስኪወጣ ድረስ፣ ይሄ ችግር እስኪያልፍ ድረስ የሆነ ነገር መፍጠር አለብን ብሎ ባሰበበት ሁኔታ ላይ እዛ አካባቢ ያሉ ሰዎች ያውቁት ስለነበረ ከሁሉም በእድሜ ትንሹ እሱ ነው። ምን አደረጉ? ይሄንን ሰውዬ አትልቀቁት፣ ወደ ሀገሩ እንዳይመለስ እዚሁ እናንተ እንዲያቀራችሁ ነው ጥሩ ተባለና የሆነ ወቅት ላይ 3 ወር አካባቢ እዛ እንደቆየ ነግሮናል። ወደ 2000 ደረሶች ምናልባት 5 ወር መሰለኝ፣ 5 ወር አካባቢ እዛ ቆይቶ አጋጣሚ እሱ የሚያስቀራቸው 2000 ደረሶች የተፈጠሩበት ሁኔታ እንደነበር አውግቶናል። ሌላኛው በማዕረግ ነበረ የሚመረቀው የመጀመሪያ ዲግሪውንም ማስተርሱንም እንደዚሁም PhD ውንና አንደኛው የምርቃት ዝግጅት ላይ የአገሪቱ ፕሬዝዳንት ዑመር ሐሰን አልበሺር ተገኝተው ነበርና ያመጣው ነጥብ ተገልጾ ስሙ ተጠራ። መሐመድ ዘይን ኑር ሁሴን ሲባል የሆነ ትንሽ ልጅ እንዲህ እንዲህ እያለ መጣ። ከዛ በኋላ የአልበሺር guard ምን ይጠብቃል? እቺን ጩጬ ብድግ ያደርግና ወደዛ። አሁንም መሐመድ ዘይን ኑር ሁሴን ይጠራል። አቧራውን እያራገፈ ዶክተር ይመጣል። በኋላ ለ guard ኡ ሲነገረው በጣም ይደነግጥና ይሄ ልጅ ነው የማዕረግ ተመራቂው? ና እንኮኮ ያደርገውና መሐመድ ዘይን ኑር ሁሴን። በጣም የሚገርም ታሪክ ነው ሀቂቃ። ከዛ በኋላ ከፕሬዝደንቱ እጅ በጣም በሚገርም ክብርና ማዕረግ ያንን ሽልማት ተቀብለዋል። ውብ ነው።
ብሩህ ነው ቀኔ ይሳካል ለኔ።
ሚንበር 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 ቲዩብ ሚንበር ቲዩብ።